በጌታ የተወደዳችሁ የእግዚአብሔር ወገኖች እንደምን ቆያችሁ? ጸጋና ሰላም ይብዛላችሁ። እግዚአብሔር በምሕረቱ ጠብቆን ዛሬም በድጋሚ ቃሉን እንድንማማር ይህንን እድል ስለሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን። ለቃሉ ልቦቻችንን፣ ጆሮአችንን፣ ሀሳባችንን፣ ጊዜያችንን እንድንሰጥ በውስጣችን መፈለግንም ማድረግንም ያኖረ አምላክ፣ አቅም የሆነን አምላክ እግዚአብሔር ስሙ የተባረከ ይሁን። ዛሬ ደግሞ የሾላዋ ምስክርነት በሚል ርዕስ የእግዚአብሔርን ቃል እንካፈላለን። የሾላዋ ምስክርነት። መጽሐፍ ቅዱሶቻችንን ማቴዎስ ምዕራፍ 5 ከቁጥር 13 እስከ 16 ላይ ያለውን ጥቅስ በማንበብ ቃሉን እንጀምራለን። ሁላችንም መጽሐፍ ቅዱሶቻችንን ከፍታለን። ማቴዎስ ምዕራፍ 5 ከቁጥር 13 እንደዚህ ይላል፣ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰውም ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። እንጸልይ። በላይ በሰማያት ተፈርተህ ተከብረህ የምትኖር ጻድቅ ኃያል አምላካችን እግዚአብሔር ሆይ፣ ዛሬም በድጋሚ አንቅተህ ይህንን ቃልህን እንድንማር እድልን ስለሰጠህን ቃልህን ስለላክልን ክብር ምስጋና ለስምህ ይሁን። ጌታ ሆይ፣ ስጋና ደም ጸጥ ብሎ መንፈስ ቅዱስ በእውነት እንዲሰራብን፣ ጌታ ሆይ ይህ ቃል በሕይወታችን ለውጥን እንዲያመጣ፣ እግዚአብሔር ሆይ የዓለም ብርሃን መሆናችን እንድንረዳ ከዚህ ሰዓት ጀምሮ እግዚአብሔር ሆይ ይህ ቃል በሕይወታችን ስራውን እንዲሰራ፣ ልባችንን እንዲለውጥ፣ ሀሳባችንን እንዲለውጥ፣ ያንተን ፍቃድ በውስጣችን እግዚአብሔር ሆይ ለማኖር ፍቃድህን ማስተዋል እንድንችል እያንዳንዳችን እንድታግዘን ጸልያለሁኝ። ቃልህ እውነት ነው። ቃልህን ልከህ ፈውሰን፣ ሁሉ ይቻላል። ይህንን ስለምታደርግ ስለ ታማኝነት እናመሰግንሃለን። በናዝሬቱ በኢየሱስ ክርስቶስ ስም አሜን። መጽሐፍ ቅዱሳችን ላይ በሁለተኛ ሳሙኤል ምዕራፍ 5 ላይ የዳዊት የመጀመሪያ ጊዜ የመንገስ ታሪክ እናገኛለን። ዳዊት እንዴት እንደነገሰ፣ በምድር ላይ ምን ያህል ጊዜ በንግስና እንደቆየ የሚተርክ ሀሳብ እናገኛለን። ዳዊት የነገሰው በ30 ዓመቱ ነበረና ለ7 ዓመታት በኬብሮን ላይ፣ ለ33 ዓመታት ደግሞ በኢየሩሳሌም ላይ፣ በአጠቃላይ ለ40 ዓመታት በንግስና ቆይቷል ዳዊት። ዳዊት በወጣትነቱ ጠንካራና ታዛዥ ወጣት ነበረ። ያው ሁላችንም ታሪኩን እናውቃለን። እንዴት ደግሞ እንደተቀባ፣ እንዴት እንደተመረጠ፣ እንዴት ወደዚህ ወደ ንግስና ጥሪ እንደመጣ ታሪኩን እናውቃለን ብዬ አምናለሁኝ። በሁለተኛ ሳሙኤል ምዕራፍ 5 ላይ ቁጥር 10 ላይ ስናነብ ዳዊት እየበረታ ሄደ፣ የሰራዊትም አምላክ እግዚአብሔር ከእርሱ ጋር ነበረ ይላል እና ዳዊት በሕይወቱ ዘመን ለብርታቱ፣ ለክብሩ፣ ለመንገሱ፣ ለኃያልነቱ የሰራዊት አምላክ እግዚአብሔር ከእርሱ ጋር እንደነበረ በብዙ ሁኔታዎች ተገልጿል። ዳዊት በጦርነት በሚያሳልፍባቸው ጊዜያቶች፣ ዳዊት ከንግስናው በፊት ሳኦል ሲያሳድደው፣ በተለያዩ አጋጣሚዎች በሕይወቱ እግዚአብሔር ሲሰራ፣ ከጎልያድ ጋር በነበረው ፍልሚያ እግዚአብሔር ሲሰራበት አይተናል፣ አንብበናል። ዳዊት ብዙዎቹን ጠላቶችን እየረታ ካለፈ በኋላ በዚሁ ምዕራፍ ላይ የመጀመሪያው ጦርነት ወይም ደግሞ ከነገሰ በኋላ የመጀመሪያውን ጦርነት ከፍልስጤማውያን ጋር ነበር ያደረገው። ዳዊት በኢየሩሳሌምና በይሁዳ ላይ መንገሱን ሲሰሙ ፍልስጤማውያን ተቆጡና ሊያጠፉት እንደወጡ ታሪኩ ይተርካል።
ንጉሥ ዳዊት ይህንን በሰማ ጊዜ እግዚአብሔርን አንድ ጥያቄ ጠየቀ። ምንድን ነው ያለው? እንዲህ ሲል ጠየቀው። ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 19 ላይ ዳዊት ምንድን ነው ያለው? ዳዊትም ወደ ፍልስጤማውያን ልውጣን? በእጄስ አሳልፈህ ትሰጣቸዋለህን? ብሎ እግዚአብሔርን ጠየቀ። ዳዊት በሕይወቱ በእያንዳንዱ የሕይወት አጋጣሚዎቹ እግዚአብሔርን ጣልቃ ያስገባ ነበረ። በደስታ፣ በሐዘኑ፣ በጦርነቱ ሁሉ የእግዚአብሔርን ምሪት የሚጠይቅ ሰው ነበር እና እግዚአብሔር ይህንን የዳዊትን ጥያቄ እንዲህ በማለት መለሰ። ፍልስጤማውያንን በእርግጥ በእጅ አሳልፌ እሰጥሃለሁ አለው። ግን ዳዊት አንድ ነገር እንዲያደርግ አዞታል። ምንድን ነው ያዘዘው? በዚሁ ምዕራፍ በሁለተኛ ሳሙኤል ምዕራፍ 5 ከቁጥር 23 እስከ 24 ሄደን ስናነብ ዳዊት እግዚአብሔርን ጠየቀ፣ እርሱም በኋላቸው ዞረህ በሾላው ዛፍ ፊት ለፊት ግጠማቸው እንጂ አትውጣ፣ በሾላው ዛፍ ራስ ውስጥ የሹክሹክታ ድምፅ ስትሰማ በዚያን ጊዜ እግዚአብሔር የፍልስጤማውያንን ጭፍራ ለመምታት በፊትህ ወጥቶ ይሆናልና በዚያ ጊዜ ቸኩል አለው። ዳዊትም እግዚአብሔር እንዳዘዘው አደረገ። ከገባኦን እስከ ጌዜር ድረስ ፍልስጤማውያንን መታ ይላል። እንግዲህ ዳዊት እግዚአብሔርን ምን ላድርግ፣ አንተ ከኔ ጋር ትወጣለህ ወይ፣ ፍልስጤማውያን ልግጠም ብሎ በጠየቀው ሰዓት እግዚአብሔር የሾላዋን ዛፍ ፊት ለፊት ግጠማቸው እንጂ አትውጣ፣ በሾላው ዛፍ ራስ ውስጥ የሹክሹክታ ድምፅ ስትሰማ በዚያ ጊዜ እግዚአብሔር የፍልስጤማውያን ጭፍራ ማለት ፍልስጤማውያንን ለመግጠም እግዚአብሔር ምሪትን ሲቀበል በሾላዋ ዛፍ አማካኝነት ነው። የሾላዋ ዛፍ ሹክሹክታ ስታሰማ ያን ጊዜ እግዚአብሔር ከፊት ወጥቷልና ቅደም፣ ፍጠን፣ ቸኩል ብሎ ትእዛዝን ይሰጠዋል። ታሪኩን እንዳነበብነው ዳዊት እግዚአብሔር ያለውን ሁሉ አንድ በአንድ ሰምቶ አደረገው። ፍልስጤማውያንንም ተዋግቶ እንዳሸነፋቸው እናነባለን። ይህንን ሁሉ ታሪክ ያወራሁላችሁ እንግዲህ ስለዚህች የሾላ ዛፍ ልዩ የሆነ እና አስገራሚ የሆነ ድንቅ አገልግሎት ለመናገር ነው። በመጽሐፍ ቅዱሳችን ውስጥ የሾላ ዛፍ ወይም ሾላ የሚለው ቃል በብሉይ ኪዳን 9 ጊዜ፣ በአዲስ ኪዳን ደግሞ 2 ጊዜ፣ በአጠቃላይ በመጽሐፍ ቅዱስ ውስጥ 11 ጊዜ ተጠቅሶ እናገኘዋለን። ለመሆኑ የዚህች የሾላ ዛፍ ሚስጥራዊና ጥልቅ ትምህርት ምንድን ነው? ዛሬ እስቲ ደግሞ ወደ አዲስ ኪዳኑ የመጽሐፍ ቅዱስ ክፍል እንሄዳለን። ሁላችንም ሉቃስ ምዕራፍ 19 ቁጥር 1 እስከ 4 ያለውን ክፍል እናነባለን። በዚህ ቦታ ላይ የዘኬዎስን ታሪክ ነው የምናገኘው። ኢየሱስ እንግዲህ ሲያልፍ ብዙ ጊዜ ሲያልፍ ብዙዎችን ያገኛል። ዛሬም በሕይወታችን በቤታችን ይለፍ ብዬ መርቃችኋለሁ። በእውነት ወደ ኢያሪኮም ገብቶ ያልፍ ነበር ይላል። ብዙ ቦታ ላይ ኢየሱስ ያልፍ ነበር። ሲያልፍ ብዙዎች አግኝተውታል፣ ብዙዎች ተገናኝተውታል፣ ብዙዎች እሱን አግኝተውታል፣ እሱም አግኝቷቸዋል። ሕይወታቸውን፣ ታሪካቸውን፣ ቤታቸውን ቀይሯል። ኑሯቸውን አጣፍጧል። ዛሬም በእያንዳንዳችን ቤት ይለፍ። አሜን። ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው፣ በዚያች መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ 4 እጥፍ እመልስለታለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። እግዚአብሔር ይመስገን። ኢየሱስ የትኛው ሊያይ እንደሆነ ይፈልግ ነበረ። ዘኬዎስ ግን ቁመቱ አጭር ነበረ። ቁመቱ ኢየሱስ ክርስቶስን እንዲያይ የሚያስችለው አልነበረ። አሁንም በዚህ ስፍራ ላይ በዳዊት ዘመን የነበረው የሾላው ዛፍ አገልግሎት እንደቀጠለ ነው እንግዲህ የምናገኘው። ዳዊት ኢየሱስን እንዲያይ የረዳችው ይቺ የሾላ ዛፍ ለዘኬዎስ እጅግ በጣም ውለታ የዋለችለት ዛፍ ትመስለኛለች። በዚያ ትርምስ፣ ጭንቅንቅ፣ ሰው በሰው ላይ የሄደ እየተገፋፋ መንገዱ ሁሉ ተጣቦ ባለበት ሁኔታ ከልቡ ኢየሱስን ሊያይ ይፈልግ ነበር ዘኬዎስ። በዚህ ሰዓት ደርሳ የረዳችው ይቺ የሾላዋ ዛፍ ነች። ይህ የሾላ ዛፍ በዚያ ስፍራ ባይኖር ለዘኬዎስ የቁመቱ ነገር በጣም አሳሳቢ ነበር። ኢየሱስን ሳያየው ያልፍበት ነበር። ኢየሱስ በሰዓቱ በቁመቱም በስፋቱም ለመውጣትና በዚያ ላይ እንደ ልብ ለመቀመጥ የቅርንጫፎቿ ብዛትና ምቾት ልዩ ቅርጽ እንዳላት አስባለሁ ይቺ ሾላ ዛፍና ለዚህም ይመስለኛል የዘኬዎስ ምርጫ የሆነችው ይቺ የሾላ ዛፍ። ዘኬዎስ ወደዚህች የሾላ ዛፍ ሊወጣ ሲያስብ አእምሮ ላይ ተቃራኒና ሀሳቡን የሚቃወሙ ነገሮች አልተፈጠሩም። ምናልባት ወድቅ ይሁን ወይም ደግሞ እረ እኔን የሚያክል ሰው የተከበረ ሰው ዛፍ ላይ ቢታይ ሰው ምን ይላል? እነዚህና የመሳሰሉ ጥያቄዎች ፈጽሞ ወደ አእምሮ አልመጡም ነበር። ዘኬዎስ የቀራጮች አለቃ ነው፣ ባለጠጋ ነው። አለቃ ማለት ደግሞ አዛዥ ነው፣ የበላይ ነው፣ የሚፈራ ነው። አለቃ plus ባለጠጋ በጣም ትልቅ ክብር የሚሰጠው ሰው ነው። ግን ዛሬ ዛፍ ላይ ወጥቷል። እንግዲህ አስቡት። ለምን? ኢየሱስን ሊያየው እንዲያመልጠው አልፈለገም። ዝናውን ቀድሞ ሰምቷል። ይህ ብዙዎች የከበቡት፣ ይህ ብዙዎች ያስጨነቁት ወይም ደግሞ እየገፉት እሱን ሊደርሱ ሊዳስሱ የሚሹት ይህ ሰው ማን ነው ብሎ ሊያየው ፈልጓል ዘኬዎስ። እና የዛፉ ምቾት ደግሞ ሙሉ በሙሉ አስተማማኝ እንደነበረ አስባለሁ። ምክንያቱም በእሱ አእምሮና ጭንቅላት የነበረው አንድ ነገር ቢኖር ያንን አዳኝ የተባለውን የናዝሬቱን ኢየሱስ ክርስቶስን ማየት ነበር። ስለዚህ እንግዲህ በፍጥነት መውጣት ችሏል። ወደ ዛፉ ተቀምጦ ኢየሱስን ማየት ችሏል። እንግዲህ ይህች ዛፍ ትልቅ የሆነ አገልግሎት እየሰጠች ነው በዚህ ስፍራ የምናገኘው። የቅድሙን ታሪክ ላስታውሳችሁ። ዳዊት ፍልስጤማውያን ሊጋጠም ሲወጣ በሾላዋ ዛፍ አማካኝነት ነው ምልክት የተሰጠው እና የዚች የሾላ ዛፍና የዳዊት ታሪክ እንዲሁም የዘኬዎስ ታሪክ ከኛ ሕይወት ጋር ምን አይነት ግንኙነት አለው ወደሚለው ጥያቄ እንድናልፍ እፈልጋለሁኝ። እና ዘኬዎስ ኢየሱስን ለማየት በፈለገ ሰዓት ኢየሱስ እጅግ በጣም ብዙ ሰዎች ከበውት በጣም የተጨናነቀና ትርምስ ያለበት ሁኔታ ነበር። ዛሬም በዓለም ያለው ትርምስ፣ በዓለም ያለው ጫጫታ፣ በዓለም ያለው የፖለቲካ ጋጋታ፣ የኢኮኖሚ ቀውስ፣ የሚሰማው የሚታየው ልብን የሚያስጨንቅ የሚያስፈራ ነገር፣ በዓለም ያለው በሽታና ቸነፈር፣ የዓለም ምስቅልቅል ነገር ክርስቶስን ከማሳየት እንዳይከለክለን፣ እንዳይጋርደን፣ እንዳያስቆመን ስል እመክራለሁኝ ወገኖቼ። በማቴዎስ ምዕራፍ 5 ላይ ቅድም መግቢያ ላይ ያነበብኩት ጥቅስ የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ ይለናል እና ጨውነታችን ብርሃን መሆናችን በተግዳሮት የተሞላ ነው፣ ወይም ደግሞ ብዙ ተግዳሮቶች ያጋጥሙታል። ነገር ግን በነዛ ውስጥ አልፎ ክርስቶስን ማሳየት፣ መልካሙን ስራችን አይተው በሰማይ ያለውን አባታችን እንዲያከብሩት ብርሃናችን ለሰው ሁሉ እንዲበራ፣ መልካምነታችን ለሰው ሁሉ እንዲታይ ያስፈልጋል። ልክ እንደ ዘኬዎስ ሌሎች በእኛ በኩል እንደ ሾላው ዛፍ ክርስቶስን ማየት ቢፈልጉ እኛ ክርስቶስን ልናሳያቸው ምን ያህሎቻችን ነን ችሎታው፣ አቅሙ፣ ፍላጎቱ ያለን? ምን ያህልስ ምቹ ነን? ያቺ የሾላ ዛፍ ለመውጣት የምትመች ናት። ደገፍ ለማለት፣ ለመቀመጥ፣ ክርስቶስን ለማየት፣ ለመንጠልጠል የምትመች ዛፍ ናት እና ዛሬስ እኛ ኑሯችን፣ ሕይወታችን፣ አንደበታችን፣ ፍቅራችንና መልካምነታችን በእኛ ማንነት ውስጥ ምን ያህል ነው የእግዚአብሔርን ትልቅነት እየገለጸ ያለው? ዘኬዎስ በቁመቱ ማጠር ምክንያት ክርስቶስን ማየት ስላልቻለ ነው የሾላው ዛፍ ላይ ለመውጣት የወሰነውና የሾላው ዛፍ ደግሞ እንዲያይ ረዳው፣ ክርስቶስን እንዲያይ ረድቶታል። ዛሬም በዘመናችን ብዙዎች አሉ ኢየሱስን ማየት ያልቻሉ ወገኖቼ። ኢየሱስን እንዳያዩ ብዙ የጋረዳቸው ነገር አለ። በትልቅ ችግርና ጨለማ ውስጥ ያሉ፣ ፈታኝ በሆነ ሁኔታ ውስጥ ያሉ፣ እየማቀቁ ያሉ፣ በውዝግብ ውስጥ ያሉ ብዙዎች አሉ። አስተውለን እናውቃለን ይሄንን? ይህች የሾላ ዛፍ ካለችበት ቦታ ተነቅላ ወደ ዘኬዎስ አልሄደችም ወገኖቼ። ነገር ግን ዘኬዎስ ነበር ወደ እርሷ የመጣው። ዛሬ እኛ ምናልባት የግድ እንደነ ጳውሎስ፣ እንደነ ጴጥሮስ፣ እንደ ሐዋርያቶቹ ለእስራት ወይም በሚያበቃ ሁኔታ በመወገር ራስን አሳልፎ በመስጠት ምናልባት የጌታን ወንጌል መስበክ ላይጠበቅብን ይችላል። ነገር ግን ሕይወታችን፣ እለት እለት የምንኖረው የህይወት የኑሮ ተግባራችን ብቻውን ለሌሎች አሕዛብ ወደ እኛ እንዲመጡ፣ ኢየሱስን እንዲያዩ ሊረዳቸዋል። የዚች የሾላዋ ዛፍ ቅርንጫፎች ለዘኬዎስ ለመቀመጥ የሚያመች ሰፋፊ ቅርንጫፎች ያሏት ነበረች። የእኛ የመንፈስ ፍሬዎቻችን ምን ያህል ለሌሎች የተገለጡና የሚመች ባህሪ ነው ያለን? የመንፈስ ፍሬዎቻችን የተገለጡ ናቸው? ቸሮች ነን? የዋሆች ነን? በህይወታችን የክርስቶስን ፍቅር ለሌሎች እናሳያለን? ክርስቶስ በእኛ ውስጥ ተስሎ ለሌሎች ይታያል ወይ ወገኖቼ? ያን ጊዜ እኛ መሄድ ሳይጠበቅብን ሰዎች በእኛ ህይወት ወደ ኢየሱስ ጋር መምጣት ይችላሉ። ኢየሱስን ማየት ይችላሉ። ወገኖቼ፣ ሌሎች ወደ ኢየሱስ እንዲመጡ፣ ኢየሱስን እንዲያዩ እነዚህ ፍሬዎች ያስፈልጉናል። ገላትያ ምዕራፍ 5 ላይ ሄዳችሁ ማንበብ ትችላላችሁ። የመንፈስ ፍሬዎች ተብሎ የተዘረዘሩትን ሀሳቦች። ዘኬዎስ ይህችን የሾላ ዛፍ ባየ ቁጥር በዛ ሲያልፍ አምላኩን እግዚአብሔርን የሚያመሰግን ይመስለኛል። ይህች የሾላ ዛፍ ትልቅ ባለውለታዋ ናት። ምክንያቱም ካለበት የቆሻሻና የጨለማ ህይወት፣ ሁሉ የሞላለት ከሚመስል ነገር ግን ባዶ ከሆነ ቀፎ ከሆነ ማንነት ወደ ሙላት፣ ወደ ብርሃን እንዲመጣ የረዳችው ዛፍ ነች። አዎን፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ባለፈ ባያት ቁጥር የህይወቴን አዳኝ ያገናኘችኝ ዛፍ ብሎ ስለ ዛፏ እግዚአብሔርን ሳያመሰግን አይቀርም ዘኬዎስ። ይህንን አስባለሁ። ዛሬም በእኛ መልካም ስራ በሰማይ ያለውን አባታችን እንዲያከብሩ ብርሃናችን በሰው ሁሉ ፊት ሊበራ ይገባል። ክርስቶስን ማሳየት አለብን። እንደ ሾላዋ ምስክር መሆን አለብን። መልካምነት የክርስቲያን ባህሪ ነው ወገኖቼ። ምክንያቱም ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ክርስቶስ ደግሞ በባህሪው መልካም፣ ርህራሄ፣ ቸርነት፣ ገርነት፣ ለሰው መድረስ፣ የሰዎችን ሕመም መካፈል፣ የሰዎችን ጉስቁልና መካፈል ባህሪው ነበር ወገኖች። በዚህ ምድር በተመላለሰባቸው ጊዜያቶች ክርስቶስ የገባበት ቤት ሁሉ የሰላም ቤት ሆኗል። ክርስቶስ የገባበት ቤት ሁሉ የብርሃን የሆነ ቤት ሆኗል። ክርስቶስ ያለፈባቸው መንደሮች ሁሉ ብርሃን በርቶላቸዋል።
ምናልባት እንደዚች የሾላ ዛፍ ለብዙ ዘኬዎሶች ኢየሱስን ለማሳየት እንዳንችል ያደረገን በሕይወታችን ያለ ጣዖት የሆነብን የልማድ ኃጢአት ቢኖር፣ በሰዎች ዘንድ ተቀባይነት ባይኖረን፣ ለመመስከር እንዳንችል ያደረገን አሉባልታ፣ ቸልተኝነት በኢየሱስ ክርስቶስ ስም ዛሬ የተሸነፈ እንዲሆን እጸልያለሁ። ወገኖቼ፣ አልችልም ብንል፣ ያለመቻል አስተሳሰብ ቢኖርብን፣ የኃጢአተኝነት ማንነት ቢኖርብን፣ ኩነኔ ቢኖርብን፣ ክርስቶስ ያንን ሁሉ አሸንፎት ለሱ ምስክር እንድንሆን እንደሚያበቃን በእምነት በፊቱ መሆን መቆም ይገባናል። ክርስቶስን ለመመስከር እኛም እንደ ሾላዋ ዛፍ ክርስቶስን ያላዩ ሁሉ እንዲያዩ የምንመች ሰዎች እንድንሆን ራሳችንን ለእግዚአብሔር አሳልፈን ልንሰጥ ይገባል። በዚህ ታሪክ እኮ ወደ ዘኬዎስ ኢየሱስ ክርስቶስ ሲገባ ኢየሱስ ክርስቶስን እንኳን ወቅሰዋል ፈሪሳውያን። ወደ ኃጢአተኛው ቤት ገባ አሉ። ግን ክርስቶስ ቁጥር 10 ላይ ሄደን ስናነብ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አላቸው። ከፍ ብለን ደግሞ ስናነብ እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አለ። ወገኖች፣ የሰዎች ወሬ፣ የሰዎች ሐሜት ወይም የሰዎች ንግግር ወደ ኋላ ሊያስቀረን አይገባም። መዳን ለሚሆን ወይም ደግሞ መዳን ለሚያስፈልገው ቤት መዳን እንዲሆን እስከ መጨረሻው መጓዝ መራመድ አለብን። የሰዎች ወሬ ሊያስቆመን አይገባም። በጣም ደግሞ በዚህ ታሪክ ውስጥ የሚባርከኝ ልቤን የሚያሞቀው ነገር ዘኬዎስ ኢየሱስን ሊያየው ፈለገና ሾላ ላይ ወጣ አይደለ? ሾላ ላይ ወጥቶ ኢየሱስን ሲያየው ኢየሱስ አየውና ና ውረድ፣ ዛሬ ወደ ቤት እንድሄድ እፈልጋለሁ፣ ያስፈልገኛል አለ። ወገኖቼ፣ ከኛ የሚጠበቀው ዛሬ ኢየሱስን ለማየት እና ኢየሱስን ለማሳየት መፈለግ ብቻ ነው። ከዛ በኋላ ቀጥሎ ያለው ስራ የእግዚአብሔር ነው። ዛሬም በእኛ ዘመን ብዙ አሉ ጌታ ኢየሱስ ክርስቶስን ሊያዩ የሚሹ። ስለዚህ እንደ ሾላዋ ዛፍ ቦታችንን ሳንለቅ በሕይወታችን፣ በኑሯችን፣ በቅንነታችን፣ በትህትናችን፣ በታማኝነታችን ክርስቶስን መስበክ፣ እግዚአብሔር አምላካችንን መመስከር እንችላለን። ከዛ በኋላ ያለውን ስራ እንግዲህ መዳን ሆኖ ለዛ ቤት የተለወጠን ሕይወት እንዲኖር ክርስቶስ በቤቱ እንዲገባ ያቺ ሾላ ዛፍ የሚገባትን አድርጋለች። ክርስቶስን እንዲያይ በቃ እሱ ላይ እንዲወጣ ፈቀደች። አየው ክርስቶስን። ከዛ በኋላ የሚቀጥለው ታሪክ እንዳነበብነው የክርስቶስና የዘኬዎስ ነው ቀጣዩ ታሪክ። ሾላዋ ከዛ በኋላ አልተጠቀሰችም። ስለዚህ ዛሬ እኛ ትንሽ እንድንመች፣ ትንሽ ፍቃድ እንዲኖረን ክርስቶስን ለማሳየት አንድ እርምጃ ከተራመድን በኋላ ስራው የእግዚአብሔር ነው። እግዚአብሔር የፍቅር ጉልበት የማያሸንፈው ልብ የለም። የትኛውም ልብ ለእግዚአብሔር ፍቅር እሺ ብሎ የማይንበረከክ የለም። ስለዚህ ወገኖቼ አይቻልም ብለን ብንተው፣ አይ እሱ እንኳን ለእግዚአብሔር እሺ የሚል ሰው አይደለም ብለን እንድናስብ አያስፈልግም። ክርስቶስን ማሳየት ከኛ ይጠበቅብናል። ለሁሉም ሰው ማንም እንዳይጠፋ ነው ዓለምን እንዲሁ ወዶ ክርስቶስ በመስቀል ላይ የተንጠለጠለው። ስለዚህ ዛሬ የክርስቶስ ደም ለሁሉም መስዋዕት ሆኖ በመስቀል ላይ ቀርቧልና እንዲድኑበት ለተጠሩት ሁሉ መዳን እንዲሆን ዛሬ ወንጌልን ለመመስከር እንደ ሾላዋ ዛፍ ክርስቶስን ለማሳየት ሁላችንም ልንወጣ ይገባናል። እንግዲህ ዘኬዎስ ከዛች እይታ በኋላ ሙሉ ሕይወቱ ነው የተለወጠው። ኢየሱስ ወደ ቤቱ እንዲገባ ፈቀደ። በደስታ ተቀበለው ይላል ስናነብ፣ በደስታ ተቀበለው። በቤትህ ውል ዘንድ ይገባኛል ሲለው ክርስቶስን ደስ ብሎት ነው የተቀበለው።
በፍጥነት እንደወረደ አስባለሁ። ከዛ የሾላ ዛፍ በፍጥነት ወርዶ ኢየሱስን ወደ ቤቱ ይዞት እንደሄደ እያለከለከ ጌታ ዛሬ ቤቴ ሊገባ ነው እያለ ደስ እየተሰኘ ወደ ቤቱ እንደወሰደው አስባለሁ ወገኖቼ። እና መዳን ለዛ ቤት እንዲሆን፣ ኃጢአተኛ ቤት ገባ ብለው ሰዎች እስኪገረሙ ድረስ መዳን ለዛ ቤት ሆኗልና ዛሬም በእውነት ብዙዎች አሉ በዘመናችን ወገኖቼ፣ በሰፈር በመንደራችን፣ በስራ ቦታ፣ በተለያየ ሁኔታ የምናገኛቸው ኢየሱስን በእኛ ሕይወት ሊያዩ የሚሹ። ስለዚህ ዛሬ እንድንመቻቸው ክርስቶስን ለማሳየት በውስጥ ሰውነታችን ክርስቶስ እንዲሳል እንድንፈቅድ፣ እንዲሰራብን እንድንፈቅድ፣ የክርስቶስን ውበት ማሳየት እንድንችል በሕይወታችን ያስፈልገናል። ስለዚህ ይህ ቃል ዛሬ በዚች በሾላዋ ዛፍ አማካኝነት ክርስቶስ ወደ ልባችን የላከው ቃል ክርስቶስን ለማሳየት የምንመች እንድንሆን፣ የዘኪዮስ ቤት የገባው ክርስቶስ ኢየሱስ ዛሬም በብዙዎች ቤት መገኘት ይሻል። ስለዚህ እኛ ያንን መንገድ ማሳየት እንድንችል፣ ክርስቶስን ማሳየት እንድንችል በሾላዋ ታሪክ ውስጥ የምንማረው ይህንን ትልቅ የሆነ ምስክርነት ነውና እግዚአብሔር ያንን ማድረግ እንድንችል አቅም ይሁነን። የእሱን ውበት ማሳየት እንድንችል፣ በእኛ ላይ የበራውን ታላቅ ብርሃን ፍንጣቂውን ለሌሎች ማብራት እንድንችል እግዚአብሔር ሁላችንም እንዲረዳን፣ ጨውነታችን ለሁሉም ሰው እንዲታይ እንዲገለጥ፣ መልካምነታችን ለሁሉም ሰው እንዲታይ፣ ከእንቅብ በታች ሳይሆን ከፍ አድርገን፣ ይቅርታ፣ ከፍ አድርገን ማሳየት እንድንችል እግዚአብሔር ሁላችንንም እንዲያግዘን እንዲመራን የልብ መሻቴና ጸሎቴ ነው። እግዚአብሔር በቃሉ ይባርከን። ተባረኩ።